ትንቢተ ኤርምያስ ምዕራፍ 4። እስራኤል ሆይ ብትመለስ ወደ እኔ ተመለስ ይላል እግዚአብሔር። ርኩሰትህንም ከፊቴ ብታስወግድ ባትናወጥም፣ ሕያው እግዚአብሔርን ብለህም በእውነትና በቅንነት በጽድቅም ብትምል፣ አሕዛብ በእርሱ ይባረካሉ፣ በእርሱም ይመካሉ። እግዚአብሔር ለይሁዳና ለኢየሩሳሌም ሰዎች እንዲህ ይላልና፣ ጥጋቱን እርሻ ረሱ፣ በእሾህም ላይ አትዝሩ። እናንተም የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሆይ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ። በይሁዳ ዘንድ ተናገሩ፣ በኢየሩሳሌምም ላይ አውሩና በአገሪቱ ላይ መለከት ንፉ በሉ። ጮኻችሁም ሁላችሁ ተሰብሰቡ፣ ወደ ተመሸጉትም ከተሞች እንግባ በሉ። ከሰሜን ክፉ ነገርንና ጽኑ ጥፋትን አመጣለሁና ወደ ጽዮን ዓላማን አንሱ፣ ሽሹ፣ አትዘግዩ። አንበሳ ከጭፍቅ ዱር ወጥቶአል፣ አሕዛብንም የሚዘርፍ ተነስቶአል። ምድርሽን ባድማ ያደርግ ዘንድ ከስፍራው ወጥቶአል፣ ከተሞችሽም ሰው የሌለባቸው ፍርስራሾች ይሆናሉ። የእግዚአብሔር ጽኑ ቁጣ ከእኛ ዘንድ አልተመለሰምና ማቅ ልበሱ፣ አልቅሱም፣ ዋይም በሉ። በዚያም ቀን ይላል እግዚአብሔር፣ የንጉሡና የመኳንንቱ ልብ ይጠፋል፣ ካህናቱም ይደነቃሉ፣ ነቢያቱም ይደነግጣሉ። እኔም ጌታ እግዚአብሔር ሆይ ወዮ፣ አንተ ሰይፍ እስከ ነፍስ ድረስ በደረሰ ጊዜ ሰላም ይሆንላችኋል ብለህ ይህን ሕዝብና ኢየሩሳሌምን እጅግ አታለልህ አልሁ። በዚያ ጊዜ ለዚህ ሕዝብና ለኢየሩሳሌም ለማበጠር ወይም ለማጥራት ሳይሆን የሚያቃጥል ነፋስ በምድረ በዳ ካሉ ከወናዎች ኮረብቶች ወደ ወገነ ሴት ልጅ ይመጣል። ስለ እኔ ጽኑ የሆነ ነፋስ ከእነዚህ ይመጣል ይባላል። አሁንም እኔ ደግሞ ፍርዴን በእነርሱ ላይ እናገራለሁ። እነሆ እንደ ደመና ይወጣል፣ ሰረገሎቹም እንዳውሎ ነፋስ፣ ፈረሶቹም ከንስር ይልቅ ፈጣኖች ናቸው። ጠፍተናልና ወዮልን! ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ። ክፉ ሐሳብ የሚኖርብሽ እስከ መቼ ድረስ ነው? የተናጋሪ ድምፅ ከዳን ዘንድ ይናገራልና ከኤፍሬምም ኮረብቶች መከራን ያወራልና። ለአሕዛብ አሰሙና እነሆ ጠባቂዎች ከሩቅ አገር ይመጣሉ፣ በይሁዳም ከተሞች ላይ ይጮኻሉ ብላችሁ በኢየሩሳሌም ላይ አውሩ። በእኔ ላይ ዓመፀኛ ሆናለችና በዙሪያ ከበው እንደ እርሻ ጠባቂዎች ሆነውባታል ይላል እግዚአብሔር። መንገድሽና ሥራሽ ይህን አድርጎብሻል። ይህ ክፋትሽ መራር ነው፣ ወደ ልብሽም ደርሷል። አንጀቴ አንጀቴ፣ ልቤ በጣም ታሟል፣ በውስጤም ልቤ ታውኮብኛል። ነፍሴ ሆይ የመለከትን ድምፅና የሰልፍን ውካታ ሰምተሻልና ዝም እል ዘንድ አልችልም። መከራ በመከራ ላይ ተጠርቷል፣ ምድርም ሁሉ ተበዝብዛለችና በድንገትም ድንኳኔ በቅጽበት ዓይንም መጋረጃዎቼ ጠፉ። ዓላማውን የምመለከት የመለከቱንስ ድምፅ የምሰማ እስከ መቼ ነው? ሕዝቤ ሰንፈዋልና አላወቁኝም። ሰነፎች ልጆች ናቸው፣ ማስተዋልም የላቸውም። ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ማድረግ ግን አያውቁም። ምድሪቱን አየሁ፣ እነሆም ባዶ ነበረች፣ አንዳችም አልነበረባትም። ሰማያትንም አየሁ፣ ብርሃንም አልነበረባቸውም። ተራሮችን አየሁ፣ እነሆም ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ። አየሁ፣ እነሆም ሰው አልነበረም። የሰማይም ወፎች ሁሉ ሸሽተው ነበር። አየሁ፣ እነሆም ፍሬያማ እርሻ ምድረ በዳ ሆነች። ከተሞችም ሁሉ ከእግዚአብሔር ፊት ከጽኑ ቁጣ የተነሣ ፈርሰው ነበር። እግዚአብሔርም እንዲህ ይላል፣ ምድር ሁሉ ባድማ ትሆናለች፣ ነገር ግን ፈጽሜ አላጠፋትም። ስለዚህ ምድር ታለቅሳለች፣ በላይም ሰማይ ይጠቁራል። ተናግሬአለሁና አስቤያለሁም፣ አልጸጸትም፣ ከእርሱም አልመለስም። ከፈረሰኞችና ከቀስተኞች ድምፅ የተነሣ ከተማ ሁሉ ሸሽታለች። ወደ ችፍግ ዱርም ይገባሉ፣ በቋጥኝ ላይም ይወጣሉ። ከተማ ሁሉ ተለቃለች፣ የሚቀመጥባትም ሰው የለም። አንቺም የተበዘበዝሽ ሆይ ምን ታደርጊያለሽ? ቀይ በለበስሽ ጊዜ፣ በወርቅ አምባርም ባጌጥሽ ጊዜ፣ ዓይንሽንም በኩል በተኳልሽ ጊዜ በከንቱ ታጌጫለሽ። ውሽሞችሽ አቃለሉሽ፣ ነፍስሽን ይሿታል። እንደምታምጥ የበኩሯንም እንደምትወልድ ሴት ድምፅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰልላል፣ እጆቿንም ትዘረጋለችና ተገድለው ከሞቱት የተነሣ ነፍሴ ዝላለችና ወዮልኝ አለች።
ትንቢተ ኤርምያስ ምዕራፍ 5። በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱም፣ እወቁም፣ በአደባባዩም ፈልጉ። ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ። እነርሱም ሕያው እግዚአብሔርም ቢሉ የሚምሉት በሐሰት ነው። አቤቱ ዓይንህ እውነትን የምትመለከት አይደለችምን? አንተ ቀስፈሃቸዋል፣ ነገር ግን አላዘኑም፤ ቀጥቅጠሃቸውማል፣ ነገር ግን ተግሣጽን እምቢ አሉ። ፊታቸውን ከድንጋይ ይልቅ አጠንክረዋል፣ ይመለሱ ዘንድ እምቢ አሉ። እኔም የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው። ወደ ታላላቆቹ እሄዳለሁ፣ እናገራቸውም አለሁ፣ የእግዚአብሔርን መንገድና የአምላካቸውን ሕግ ያውቃሉና አልሁ። እነዚህ ግን ቀንበሩን በአንድነት ሰብረዋል፣ እስራቱንም ቆርጠዋል። ስለዚህ ኃጢአታቸው በዝቶአልና የክዳታቸውን ብዛት ጸንቶአልና፣ ስለዚህ አንበሳ ከዱር ወጥቶ ይሰብራቸዋል፣ የበረሃም ተኩላ ያጠፋቸዋል። ነብርም በከተሞቻቸው ላይ ይተጋል፣ ከዚያም የሚወጣ ሁሉ ይነጠቃል። በእነዚህ ነገሮች ይቅር የምልሽ እንዴት አድርጌ ነው? ልጆችሽ ትተውኛል፣ አማልክትም ባልሆኑ ምለዋል። ካጠገብኋቸውም በኋላ መነዘሩ፣ በጋለሞቶቹም ቤት ተሰበሰቡ። እንደ ተቀለቡ ፈረሶች ሆኑ፣ እያንዳንዳቸውም ከባልንጀሮቻቸው ሚስቶች ኋላ አሽካኩ። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? ወደ ቅጥሯ ወጥታችሁ አፍርሱ፣ ነገር ግን ፈጽማችሁ አታጥፉ። ለእግዚአብሔር አይደሉምና ቅርንጫፏን ውሰዱ። የእስራኤል ቤትና የይሁዳ ቤት በእኔ ላይ እጅግ ወንጅለዋል ይላል እግዚአብሔር። እነርሱም እርሱ አይደለም፣ ክፉ ነገርም አይመጣብንም፣ ሰይፍንና ራብንም አናይም፣ ነቢያትም ነፋስ ይሆናሉ፣ የእግዚአብሔርም ቃል በእነርሱ ዘንድ የለም፣ እንዲህም ይደረግባቸዋል ብለው እግዚአብሔርን ክደዋል። ስለዚህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ቃል ተናግራችኋልና እነሆ በአፍህ ውስጥ ቃሌን እሳት ይህንም ሕዝብ እንጨት አደርጋለሁ፣ ትበላቸውማለች። የእስራኤል ቤት ሆይ እነሆ ሕዝብን ከሩቅ አመጣባችኋለሁ ይላል እግዚአብሔር። ኃያል ጥንታዊ ሕዝብ ነው፣ ቋንቋቸውንም የማታውቀው የሚናገሩትንም የማታስተውለው ሕዝብ ነው። የፍላጻቸውም ሰገባ እንደ ተከፈተ መቃብር ነው። ሁሉም ኃያላን ናቸው። መከርህንና እንጀራህን ይበላሉ፣ ወንዶችና ሴቶች ልጆችህንም ይበሏቸዋል። በጎችህንና ላሞችህንም ይበላሉ፣ ወይንህንና በለስህንም ይበላሉ። የምትታመናቸውን የተመሸጉ ከተሞችን በሰይፍ ይደበድባሉ። ነገር ግን በዚያ ዘመን ይላል እግዚአብሔር ፈጽሜ አላጠፋችሁም። እንዲህም ይሆናል እናንተ አምላካችን እግዚአብሔር ይህን ነገር ሁሉ ስለምን አደረገብን ብትሉ፣ አንተ እንደ ተዋችሁኝ በአገራችሁም ሌሎችን አማልክት እንዳመለካችሁ እንዲሁ ለእናንተ ባልሆነ አገር ለሌሎች ሰዎች ትገዛላችሁ ትላቸዋለህ። ይህን በያዕቆብ ቤት አውሩ፣ በይሁዳም አሰሙ። እናንተ ሰነፎች፣ ልበቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝብ ሆይ ይህን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። እንዳያልፍ አሸዋን በዘላለም ትእዛዝ ለባሕር ዳርቻ አድርጌአለሁ። ሞገዱም ቢናወጥ አያሸንፍም፣ ቢጮህም አያልፍበትም። ለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው። አምፀዋል፣ ሄደውማል። በልባቸውም የፊተኛውንና የኋለኛውን ዝናብ በጊዜው የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅልንን አምላካችንን እግዚአብሔርን እንፍራ አላሉም። በደላችሁ እነዚህን አስቀርታለች፣ ኃጢአታችሁም መልካምን ነገር ከለከለቻችሁ። በሕዝቤ መካከል ክፉዎች ሰዎች ተገኝተዋል። እንደ አጥማጆችም ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ቀፎ ወፎችን እንደሚሞላ እንዲሁ ቤታቸው ሽንገላን ሞልታለች። እንዲሁም ከብረዋል፣ ባለጠጎችም ሆነዋል፣ ወፍረዋል፣ ሰብተውማል። ክፋታቸውንም ያለ ልክ አብዝተዋል። የድሃ አደጎች ነገር መልካም እንዲሆን አልተሟገቱላቸውም፣ የችግረኞችንም ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜውስ ምን ታደርጋላችሁ?
ትንቢተ ኤርምያስ ምዕራፍ 6። እናንተ የብንያም ልጆች፣ ክፉ ነገር ታላቅም ጥፋት ከሰሜን ይጎበኛልና ከኢየሩሳሌም ውስጥ ሽሹ። በቴቁሔ መለከቱን ንፉ፣ በቤት ሐካሪም ላይ ምልክት አንሱ። የተዋበችውንና የተሰባቀለችውን የጽዮንን ልጅ አጎሰቁላለሁ። እረኞችና መንጎቻቸው ወደ እርሷ ይመጣሉ፣ በዙሪያዋም ድንኳኖቻቸውን ይተክሉባታል። እያንዳንዱም በስፍራው መንጋውን ያሰማራል። በእርሷ ላይ ሰልፍ አዘጋጁ፣ ተነሱ፣ በቀትርም እንውጣ። ቀኑ መሽቷልና የማታውም ጥላ ረዝሟልና ወዮልን። ተነሱ፣ በሌሊትም እንውጣ፣ አዳራሾቿንም እናፍርስ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ዛፎቿን ቁረጡ፣ በኢየሩሳሌምም ላይ አፈርን ደልድሉ። ይህች ከተማ የምትቀሰፍ ናት፣ መካከሏ ሁሉ ግፍ ብቻ ነው። በጉድጓድ ውሃ እንደሚፈልቅ እንዲሁ ክፋቷ ከእርሷ ዘንድ ይፈልቃል። ግፍና ቅሚያ በእርሷ ዘንድ ይሰማል፣ ደዌና ቁስልም ሁልጊዜ በፊቴ አለ። ኢየሩሳሌም ሆይ፣ ነፍሴ ካንቺ እንዳትለይ አንቺንም ባድማና ወና እንዳላደርግሽ ተግሣጽን ተቀበይ። እግዚአብሔር እንዲህ ይላል፣ ሰው ወይኑን እንደሚቃርም እንዲሁ ከእስራኤል የቀሩትን ፈጽሞ ይቃርሟቸዋል። እጅህንም እንደ ለቃሚ ወደ እንቅብ ዘርጋ። ይሰሙኝስ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። ስለዚህ በእግዚአብሔር ቁጣ ተሞልቻለሁ፣ ከመታገስ ደክሜአለሁ። በሜዳ በሕፃናት ላይ በጎልማሶችም ጉባኤ ላይ በአንድነት አፍስሰው። ባል ከሚስቱ ጋር ሽማግሌውም ከጎበዙ ጋር ይያያዛልና። እጄን በምድር በሚኖሩ ላይ ዘረጋለሁና ቤቶቻቸው፣ እርሻዎቻቸውም፣ ሴቶቻቸውም በአንድነት ለሌሎች ይሆናሉ ይላል እግዚአብሔር። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ስስትን ያስባሉና ከነቢዩም ጀምሮ እስከ ካህኑ ድረስ ሁሉ በተንኮል ያደርጋሉና የሕዝቤንም ስብራት በጥቂቱ ይፈውሳሉ። ሰላም ሳይሆን ሰላም ሰላም ይላሉ። እርኩስን ነገር ስለ ሠሩ አፍረዋልን? ምንም አላፈሩም፣ እፍረትንም አላወቁም። ስለዚህ ከሚወድቁ ጋር ይወድቃሉ፣ በጎበኘኋቸው ጊዜ ይዋረዳሉ ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱም፣ የቀደመችውንም መንገድ ጠይቁ። መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። እኔም የመለከቱን ድምፅ አድምጡ ብዬ ጠባቆችን ሾምሁባችሁ። እነርሱ ግን አናደምጥም አሉ። አሕዛብ ሆይ ስለዚህ ስሙ፣ ማኅበር ሆይ እነዚያ የሚያገኛቸውን እወቁ። ምድር ሆይ ስሚ፣ እነሆ ቃሌን ስላልሰሙ ሕጌንም ስለጣሉ በዚህ ሕዝብ ላይ የሐሳባቸውን ፍሬ ክፉን ነገር አመጣባቸዋለሁ። ስለምንስ ከሳባ ዕጣንን ከሩቅም አገር ቀረፋን ታቀርቡልኛላችሁ? የሚቃጠለውን መሥዋዕታችሁን አልቀበለውም፣ ሌላ መሥዋዕታችሁም ደስ አያሰኘኝም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከዚህ ሕዝብ ፊት እንቅፋቶችን አደርጋለሁ። አባቶችና ልጆች በአንድነት ይሰናከሉባቸዋል፣ ጎረቤትና ባልንጀራም ይጠፋሉ። እግዚአብሔር እንዲህ ይላል፣ እነሆ ሕዝብ ከሰሜን አገር ይመጣል፣ ታላቅ ሕዝብም ከምድር ዳርቻ ይነሳል። ቀስትንና ጦርን ይይዛሉ፣ ጨካኞች ናቸው፣ ምሕረትም አያደርጉም። ድምፃቸው እንደ ባሕር ይተማል፣ በፈረሶችም ላይ ይቀመጣሉ። የጽዮን ሴት ልጅ ሆይ ለሰልፍ እንደተዘጋጀ ሰው እያንዳንዳቸው በአንቺ ላይ ተሰለፉ። ወሬውን ሰምተናል፣ እጃችን ደክማለች። ምጥ ወላድን ሴት እንደሚይዛት ጭንቀት ይዞናል። የጠላት ሰይፍና ድንጋጤ ከበዋችኋልና ወደ ሜዳ አትውጡ፣ በመንገድም ላይ አትሂዱ። የሕዝቤ ልጅ ሆይ ማቅ ልበሺ፣ በአመድም ውስጥ ተንከባለይ። አጥፊ በላያችን በድንገት ይመጣብናልና ለአንድያ ልጅ እንደሚደረግ ለቅሶ መራራ ለቅሶ አልቅሺ። መንገዳቸውን እንድታውቅና እንድትፈትን በሕዝቤ መካከል ፈታኝ አድርጌሃለሁ። እነርሱ ሁሉ እጅግ ዓመፀኞች ናቸው፣ በጠማማነት ይሄዳሉ። ናስና ብረት ናቸው፣ ሁሉ ርኩሰትን ያደርጋሉ። ወናፉ አናፋ፣ እርሳሱም በእሳት ቀለጠ፣ አንጥረኛውም መልሶ በከንቱ ያቀልጠዋል። ኃጢአተኞች አልተወገዱም፣ እግዚአብሔር ጥሏቸዋልና የተጣለ ብር ብለው ይጠሯቸዋል።